አዳዲስ በጣም ጣፋጭ አስተማሪ ተረትና አኒሜሽን ፊልሞች በቀላሉ እንዲደርሳችሁ ከኔም ጋር ጓደኛ እንድትሆኑ subscribe፣ like አድርጉ። ፊልሙ ሊጀምር ነው። ጸጥታ። ጀመረ። ጀግናዋ ጦረኛ። ፊልሙ ሲጀምር የቻይናን ትልቁን ግንብ ያሳየናል። በዙሪያውም ብዙ ጥበቃዎች አሉት። ግን በድንገት ግዛቲቱ በወንበዴዎች ጥቃት ደረሰባት። ትልቁንም የቻይና ግንብ ተሻገሩ። ጉዟቸውንም በፍጥነት ንጉሱ ወደሚገኝበት ከተማ አደረጉ። የግንቡ ጠባቂዎቹም ከወንበዴዎቹ ጋር ትልቅ ትንቅንቅ ውስጥ ሆነው ለንጉሱ መልእክት ላኩ። መልእክቱም ለንጉሱ በጀነራሉ በኩል ደረሰው። ሙሉ ቻይናም በወንበዴዎች ጥቃት እንደገጠማት ነገሩት። ወንበዴዎቹም ጉዟቸውን ወደዚህ ከተማ እንዳደረጉ ጭምር። ንጉሱም ከየአንዳንዱ ቤተሰብ አንድ ሰው ወታደር እንዲሆን ትዕዛዝ ሰጠ። ይህንን ካደረግን ምናልባት ጦርነቱን እናሸንፋለንም አለ። የዚህን ጊዜ ጀነራሉ የኔ ወታደሮች ጠንካራ ናቸው፣ ወታደር መሰብሰብ አያስፈልገንም ብሎ ተቃወመ። ንጉሱም ያልኩህን አድርግ ብለው ቃላቸውን አጸኑ። በሌላ በኩል ሙላን የምትባለዋን ልጅ እንመለከታለን። በተጠየቀችው መሰረት የቤተሰቧን ስራ ለመስራት እየጣረች ነው። ትዳር የምትሰጥ ሴትዮ ጋር ፈተናም አለባት። ይህም በሚገባ ከተወጣች ወደፊቷ ግሩም ይሆናል። አባቷም እንዲቀናት ጸሎት አደረገላት። ጸሎቱም ለሙላን መልካም ነገር ያመጣልም አለ። ሙላንም ዘግይታ ወደ ቤት ስለመጣች እናትና አያቷ በፍጥነት ለፈተና እያዘገጃጇት ነው። እንዲሁም ፈተናው ላይ ምን ማድረግ እንዳለባትና እንደሌለባት መከሯት። አያቷም መልካም እድል ያመጣል ብላ ያሰበችውን አንበጣ ሰጠቻት። ሙላንም በቀጥታ ወደ ትዳር የምትሰጠው ሴት ጋር ሄደች። አንበጣዋም አምልጣ የሴትየዋ ሻይ ውስጥ ገባች። ሙላንም አንበጣዋን ለማውጣት መጣጣር ጀመረች። በዚህም ጊዜ ሙሉ ሻዩን ሴትየዋ ላይ ተደፋ። ከዚያ በኋላ ሴትየዋ ሙላን ላይ አንቧረቀች። እንዲህም አለቻት፣ መቼም ቢሆን ቤተሰቦችሽ ባንቺ ደስተኛ አይሆኑም። አንቺ እድለቢስ ነሽ። ከቆይታዎችም በኋላ ሙላን ወደ ቤት ተመለሰች። ቤተሰቦቿም ቅር ተሰኙባት። ግን ለምን ሙላን እንደ ሌሎች ሴቶች አልሆነችም? ለምን እቤቷ አዝና ተቀመጠች? ብለውም አሰቡ። አባቷ ግን እንዲህ አላት፣ አንቺ በጣም ልዩ ነሽ። አንድ ቀን ሁሉ ነገር መቆጣጠር ትችያለሽ፣ ይታየኛል አላት። የጦር አዛዡም ወደ እነ ሙላን ቤት መጣ። ከየቤቱም አንዳንድ ወታደር እየሰበሰበ ነበር። የነሙላን ቤተሰብም ሲጠራ አባቷ ወደ ውጭ ወጣ። ምክንያቱም ከቤተሰቡ ወንድ እሱ ብቻ ስለነበር ነው። ነገር ግን የሙላን አባት እግሩ ላይ ጉዳት ደርሶበት ነበረ። በእሱም የተነሳ በትክክል መራመድ አይችልም ነበር። ሙላንም ሮጣ አባቷን አስቆመችው። አባቷም በዚህ ድርጊቷ ተቆጣት። እንዲህ ሰው በተሰበሰበበት ቦታ ብዙ ነገር አታውሪም አላት። ማታ ላይም ሙላን አባቷን ተደብቃ ሲለማመድ አየችው። ግን መቆም ራሱ አልቻለም ነበረ። እራት ሲበሉም በድጋሚ አባቷ እንዳይሄድ ተቃወመችው። አባቷን በቁጣ እኔ የራሴ ስራ አውቃለሁ፣ አንቺም የራስሽን ስሪ አላት። ሙላንም እያለቀሰች ወደ ውጭ ወጣች። ሌሊቱንም በሙሉ ስታስብ አደረች። ምን ማድረግ እንዳለባትም ወሰነች። የአባቷንም ጎራዴ ወሰደች። የአባቷንም የጦር ልብስ ለበሰች። ማንም ሴት መሆኗ እንዳያውቅ ጸጉሯንም ተቆረጠች። በሌሊት ቤቱን ለቃ ወጣች። አያቷም ሌሊት ተነስተው ሲፈልጓት አጧት። አያትየውም ሙላን እንደሄደች ለቤተሰቡ ነገረቻቸው። ሁሉም ተነስተው ሙላንን ያልፈለጉበት ቦታ አልነበረም። ሊያገኟት ግን አልቻሉም ነበር። ሙላን ከነሱ ብዙ ርቃ ሄዳ ነበረ። መልካም እንዲገጥማት ላለፉት ቤተሰቦቻቸው ጸለዩ። ሙላንንም እንዲጠብቋት ለመኑ። ልመናቸውንም ሰምተው ያለፉት የሙላን ቤተሰብ ሙላንን ለመርዳት በመንፈስ ተሰበሰቡ። ሙላንን ለመርዳት አንድ ጠንካራ ጠባቂ መላክ አለብን ብለው ወሰኑ። ከዚህም በኋላ ሙሹ የሚባል ትንሽዬ dragon ትልቁን dragon እንዲቀሰቅስ አዘዙት። ሙሹም የተሰጠውን ስራ ተቀብሎ ትልቁን dragon ሲቀሰቅስ በስህተት የትልቁን dragon ሐውልት አናት ሰበረው። በዚህም ድርጊቱ ቅጣት እንደሚጠብቀው ስለሚያውቅ የተሰበረውን የ dragon ጭንቅላት ይዞ ማስመሰል ጀመረ። Dragon ም በሕይወት እንዳለ ሁሉ እረዳታለሁ ብሎ አስመሰለ። ሙሹ ሌላ አማራጭ ስላልነበረው ሙላንን ሊረዳት ሄደ። በውስጡም እንዴት እሷን ማሳመን እንዳለበት ማውጠንጠን ጀመረ። እናም እሱን እያሰበ ወደ ሙላን ጉዞውን ቀጠለ። በሌላ በኩል ወንበዴዎቹ መገስገሳቸውን ቀጥለዋል። ሙሹም ሙላን ላይ እንደደረሰ አንድ ትልቅ dragon አስመሰለ። ከእሳት ጀርባ ጥላውን አድርጎ ትልቅ dragon ሊረዳት እንደመጣ አብራራላት። በመጀመሪያ ስታየው ሙላን ደንግጣ ነበር። ትክክለኛ ማንነቱን ግን ስታይ ሚጢጢ ነው ብላ ሳቀችበት። እንድረዳሽ የቀድሞ ቤተሰቦችሽ ናቸው የላኩኝ አላት። እሷም በስንት በመከራ አንገራግራ ተቀበለችው። እሱም መጀመሪያ እሷን ማሰልጠን እንዳለበት ነገራት። ሰዎች በቀላሉ እንዳያውቃት እንደ ወንድ መራመድና እንዴት እንደ ወንድ ማውራት እንዳለበትም አሰለጠናት። ብቁ ናት ብሎ ሲያስብ ወደ ማሰልጠኛው ይዘዋት አብረው ሄዱ። ሙላን ግን ካሉት ወንዶች ጋር መስማማት አልቻለችም ነበር። ብዙ ስህተት ሰራች። የንጉሱም አማካሪ ለጀነራሉ እየተጠቁ እንደሆነ ነገረው። ለዘመቻም ጀነራሉ ሲነሳ ኃላፊነቱን በሙሉ ለሊ ሰጠው። እንዲሁም ጀነራሉ እንዲያሰለጥናቸው ለሊ ነገረው። የንጉሱ አማካሪ ግን ሊ ለዚህ ኃላፊነት ገና ነው ብሎ ተቃወመ። ጀነራሉ ግን ዝግጁ ነው ብሎ መለሰለት። ከዚህ በኋላ ጀነራሉ ጉዞ ጀመረ። ሊ ወታደሮቹ እርስ በእርስ ሲጣሉ ሲያይም በጣም ተጨነቀ። ከዛም ሊ ጸጥ እንዲሉ ትዕዛዝ ሰጣቸው። እራሳቸውንም በየተራ ማስተዋወቅ ጀመሩ። የሙላን ተራ ሲደርስም ስምሽ ማን ነው ሲላት ፒንግ ነው አለችው። ሁሉም ወታደሮች በሳቅ ይንከተከቱ ጀመር። በቀጣዩ ቀን ሙሹ ሙላንን ከእንቅልፏ ቀስቅሶ ቁርስ አበላት። ምክንያቱም ስልጠና ሊጀመር ስለሆነ እንድጠነክር ነው። ሙላን ስልጠና ስትከታተል ከሁሉም ወደ ኋላ የቀረች ነበረች። ይህን የተመለከተው ካፒቴን ሊ ወታደር ለመሆን በቂ አይደለሽም ብሎ አሰበ። ሊያባርራትም አቀደ። ሙላንንም ጠርቶ እንዲህ አላት፣ ለዚህ በቂ አይደለህም፣ ስለዚህ ከዚህ ሂድ። ሙላን በንግግሩ በጣም አዘነች። እዚህ መቆየት እንደምትችል ለሁሉም ከብዷቸው የነበረውን ስራ ሰርታ አሳየች። ካፒቴን ሊ ይህን ሲያይ እንድትቀላቀላቸው ፈቀደላት። በሌላ በኩል ወንበዴዎቹ ወደ ከተማ መገስገስ ላይ ናቸው። ማታ ላይ ገላዋን ለመታጠብ ወደ ወንዝ ወረደች። ወደዛ ማንም አይመጣም ብላ ገምታ ነበረ። ነገር ግን ሙላንን ሲያገሏት የነበሩ ወታደሮችም ገላቸውን ለመታጠብ መጡ። ሙላንንም ሲያዩት ጓደኛ እንዲሆኑ ጠየቋት። ምክንያቱም ሙላን እጅግ የተሳካላት ወታደር ስለሆነች ነው። ስለዚህ ፒንግ ጓደኛችን ሁን ብለው ጠየቁት። እንደምንም ብላ ከመካከላቸው በፈረሷ እየተረዳች ወጣች። ዳር ላይም እንደቆመች ሁሉም ወታደሮች ለመታጠብ ግር ብለው መጡ። ልክ ሙላን ወደ ማሰልጠኛ እንደተመለሰች የንጉሱ አማካሪ ከካፒቴን ሊ ጋር ሲያወሩ ሰማች። የንጉሱ አማካሪ ሁሉም ወታደሮች በበቂ ሁኔታ እንዳልሰለጠኑ ይናገራል። ስለዚህ ጦርነት እንዲሄዱ አልፈቅድም አለ። በሰማችው ነገር ሙላን በጣም አዘነች። ምክንያቱም ብዙ ለፍታ ሰርታ ነበር። ምን ያደርጋል፣ እድሉን ግን ልታጣው ነው። ሙሹ አንድ እቅድ አወጣ። ከጀነራሉ የተላከ አስመስሎ ደብዳቤ ጻፈ። ደብዳቤውም የካፒቴን ሊ ወታደሮች እርዳታ እንዲሰጡ የሚጠይቅ ደብዳቤ ነው። የንጉሱ አማካሪ ደብዳቤውን እንዳነበበ ቀጥታ ወደ ካፒቴን ሊ ሄደ። ጀነራሉም እንግዲህ ሁሉም ወታደሮች ዝግጁ አድርግ ተብለሃል አለው። ወንበዴዎቹ ወደ ሄዱበት ከተማ ሲደርሱ ከተማ ወድማ አገኟት። ብዙ ወታደሮችም ሞተው ነበር፣ ጀነራሉንም ጨምሮ። ካፒቴን ሊ ጀነራሉ አባቱ ስለነበር በጣም አዘነ። የእሱንም ጎራዴ ወሰደ። ሁሉም በፍጥነት ወንበዴዎች ወደ ሄዱበት አቅጣጫ ለመሄድ ተስማሙ። በበረዷማ በሆነ ስፍራ ሲያልፉ ድንገት ወንበዴዎች ጥቃት አደረሱባቸው። በውጊያው መሃል የነሙላን መሳሪያ ትንሽ ስለነበር ማለቅ ጀመረ። ጥቂት እንደቀረም ወንበዴዎቹ ወደ እነ ሙላን መገስገስ ጀመሩ። የቀረውንም ፈንጂ ሙላን በአግባቡ ለመጠቀም አቀደች። በበረዶ የተሸፈነውን ተራራ ለመምታትም አሰበች። ሀሳቧ በረዶውን አንሸራቶ ወንበዴዎች ላይ ለመጣል ነበር። እንዳሰበችውም ፈንጂውን ወደ ተራራው ተኮሰች፣ ተሳካላትም። የበረዶ ክምር ፈርሶ ወንበዴዎቹ ላይ ወደቀ። ይሁን እንጂ የፈረሰው በረዶ ለነሙላንም ተረፈ። ግን ወታደሮቹ ተረዳድተው ሙላንን አተረፏት። ግን ሙላን በጦርነቱ ተጎድታ ነበረ። የተጎዳውንም አካሏን ሕክምና ሊያደርጉላት በሞከሩ ጊዜ ሙላን ሴት እንደሆነች አወቁ። ባዩትም ነገር ሁሉም ደነገጡ። ይህንን ያደረግኩት አባቴን ለማዳን ነው ብላ ብትነግራቸውም ሊሰሟት አልቻሉም። የንጉሱ አማካሪም ለጥፋቷ ካፒቴን ሊ እንዲገላት ነገረው። ካፒቴኑም ሰይፉን መዞ መጣ፣ በሙላንም ፊት ጣለው። ምክንያቱም ሙላን ሕይወቱን አትርፋለት ስለነበር ነው። ውለታዋንም መለሰ። ሙላንን እዛው በረዶ ውስጥ ጥለዋት ሄዱ። ጉዟቸውንም ወደ ንጉስ ከተማ አደረጉ። ያደረጉትንም ጀብድ ለንጉሱ ለመንገር ቸኩለው ነበር። ሙላን ከፈረሷ ከሙሹና ከአንበጣዋ ጋር ብቻዋን ቀረች። ሙላን ባለችበት አካባቢ አንዳች ድምፅ ሰማች። ጥቂት ወንበዴዎችና መሪያቸው ተርፈው ነበር።
ከተማዋን ለማጥቃት ሲያቅዱም ሰማች። እንደምንም ብላ ይህንን መረጃ ለካፒቴን ሊ ለመንገር ጉዞ ጀመረች። ከተማ እንደደረሰችም ለካፒቴን ሊ የሰማችውን ነገር በሙሉ ነገረችው። ካፒቴኑ ግን ሊሰማት ፈቃደኛ አልነበረም። ከጥቂት ቆይታዎች በኋላ ወንበዴዎቹ በከተማይቱ ላይ ጥቃት ፈጸሙ። ንጉሱንም አገቱት፣ ቤተ መንግስቱንም ተቆጣጠሩ። የዚህን ጊዜ ሙላን ያለችው ነገር በሙሉ እውነት እንደሆነ አዩ። ሁሉም የቤተ መንግስቱን በር ለመገንጠል ሞከሩ። ሙላን አንድ እቅድ አውጥታ ሶስት ወታደሮች እንዲከተሏት አደረገች። እንደ ሴትም አለበሰቻቸው። ወንበዴውም ንጉሱን በፊቴ ስገድ አለው። ይህንንም በተሰበሰበው ሕዝብ ፊት አድርግ አለው። ንጉሱም ይህን ከማደርግ ሞቴን እመርጣለሁ አለ። ቀሚስ የለበሱት ወታደሮች ወደ ወንበዴዎቹ ጋር ሄዱ። ይህም በማድረግ ለሙላን ሲያዘናጉላት ከሊ ጋር ወደ ውስጥ ገቡ። ካፒቴን ሊም ንጉሱን ለማዳን ከወንበዴው ጋር ተዋጋ። በዚህ መሃል ሙላን ንጉሱን በገመድ ወደ ታች አወረደቻቸው። ሙላንም ተከትላቸው ልትወርድ ስትል ወንበዴው ሊን ሲደበድበው አየች። ከዚያም በላይ እንዳይጎዳው ወንበዴውን ወደ ጣሪያው እንዲከተላት አደረገችው። ጥሩ እቅድም ይዛ ነበር፣ ምክንያቱም ከላይ ብዙ ርችት ነበርና። ሙሹም ርችቱን ለኩሶ ወደ ወንበዴው ተኮሰ። በዚህ ድልም ነሱት። የንጉሱ አማካሪ እንደደረሰ መነጫነጭ ጀመረ። ምክንያቱም ይህ ሁሉ ርችት ለምን ይጮህብናል ብሎ ነው። እና ሙላንን ሲያያት ደግሞ የብስ ጮኸ። ንጉሱም አማካሪያቸውም ዝም እንዲል አድርገውት ሙላንን እንደ ጀግና ሴት እንዲህ ያለች ጀግና ሴት አይቼ አላቅም አሏት። ንጉሱም ለሙላን በፈለገችው ሰዓት መታ ቤተ መንግስት የመጎብኘት ስልጣን ሰጣት። ስራም እንደሚሰጣት ቃል ገባላት። ወደ ቤተሰቦቿም መመለስ እንደምትፈልግ ነገረችው። ንጉሱም የሀገሪቱ ትልቅ ሽልማት የሆነውን አንገቱ ላይ ያለውን ሀብል ሰጣት። ይህ የተሰጣት ከንጉሱ እንደሆነ ለቤተሰቦቿ እንድትናገር ነገራት። ሙላን የቤተሰቦቿን ስምም አስጠራች። ቤቷም እንደደረሰች አባቷ አንድ ዛፍ ስር ቁጭ ብሎ አገኘችው። ንጉሱ የሰጣትን ጎራዴና ሜዳሊያ ለአባቷ ሰጠችው። አባቷም የቤተሰቦቿን ስም ስላስጠራች ደስ አለው። አቀፋትም፣ እንደኮራባትም ነገራት። በዚህ ሰዓት ካፒቴን ሊ ሙላንን ተከትሎ ወደ ቤት መጣ። የመጣውም ላጠፋው ጥፋት ይቅርታ ሊጠይቃት ነበር። ሙሹም ለሙላን ቤተሰቦች የዚህ ቤተሰብ ስም እንዳስከበረ ነገራቸው። የጀግናዋ ታሪክ በዚህ አበቃ። ሌሎች ጣፋጭ ተረቶች እንዲደርሳችሁ ጣፋጮችዬ subscribe ማድረግ እንዳትረሱ። ቻው!